በፈጣሪ ምን?
ትልቅ ሰው አይደለም።
ሰላም ውድ የገበያ ቱዴይ ቤተሰቦቻችን እንደምን ከረማችሁ? እንግዲህ ዛሬም በተለመደው አይነት ፕሮግራም መጥቻለሁ። ይህ ፕሮግራም ምንድን ነው? ለረጅም ዓመታት በሸራ ቤት ውስጥ ልጆቻቸው ጋር የሚኖሩ ባልና ሚስቶች ነበሩ። በተደጋጋሚ ለወረዳው እንግዲህ ሪፖርት ቢያደርጉም ወረዳው ምንም አይነት መልስ ሊመልስላቸው አልቻለም። እስቲ ከእነሱ ጋር የሚኖረን ቆይታ ምን ይመስላል የሚለውን አብረን እናያለን። ባለትዳሮች ውስጥ ምን አይነት ውጣ ውረድ ውስጥ ናቸው የሚለውን አብረን እናያለን። እንግዲህ ፕሮግራማችንን ተከታተሉን። ቻናላችንን ደግሞ like፣ subscribe እንዲሁም share ማድረግ እንዳይረሳ። አብራችሁን ቆዩ። እንዴት ዋላችሁ?
ሰላም ነው።
እንዴት ናችሁ?
አለን።
ሰላም፣ እንዴት ናችሁ? ቡና አለ? ቡና ይሻለኛል ሻይ። እሺ፣ እንዴት ናችሁ?
ሰላም። ስሜ ናስር መሀመድ እባላለሁ። ያለሁበትም ያው ለሞቴል ነው። ኖኮ ፊት ለፊት ነው። እዚህ ጋር ሸራ ውስጥ ያለ ነው።
እሺ፣ ያንቺ ስም ማን ነው?
እኔም ሽቱ መህዲ ይባላለሁ።
ሽቱ መህዲ። ያው እንግዲህ ባለትዳሮች ናችሁ። ስንት አመታትን በትዳር አንድ ላይ አሳለፋችሁ?
ያው ዛሬ 14 አመታችን ነው ይዘናል።
14።
14 አመት ይዘናል። አዎ፣ አራት ልጅ ወልደን አብረን ነው ያለ ነው።
እንዴት ነው? የት አካባቢ ነበር የትውልድ ቦታችሁ?
የትውልድ ቦታችን ያው እሷም ገጠር ነው የተወለደችው፣ እኔም እዚህ ከዛም እኔ ገጠር ነው የተወለድኩት። የተጋባ ነው ግን እዚህ አዲስ አበባ ነው።
አዲስ አበባ።
አዎ።
ሽቱ የት ሀገር ልጅ ነሽ?
እኔ ወደ ጣጤሳ ይባላል።
ጣጤሳ። አንተም ወደ ጣጤሳ ነህ?
ያገና ልጅ ነው እሱ።
እንዴት ነበር ትውውቃችሁ?
ትውውቃችን ያው ፈጣሪ እንግዲህ ያገናኝሻል አይደለም?
አዎ።
ያው በስራ ቦታ እያለን እንግዲህ ያው ስትተላለፊ አንዳንድ ነገር እቃም ስትገዛዢ ምናምን ትታወቂና ከዛ በኋላ የትዳር ነገር ትነጋገሪያለሽ። ፈጣሪ ያገናኝሻል፣ ተገናኘን።
እንግዲህ በዚህ በ14 አመት ውስጥ ስንት ልጆችን አፈራችሁ?
አራት ልጅ።
አራት ልጅ።
ስድስታችንም እዚህ ውስጥ ነው ያለ ነው።
Okay፣ ከልጆቹ ጋር ልጆቹ አራት እናንተ ስድስት።
ልጆች ጋር አዎ፣ እዚህ ውስጥ ነው ያለ ነው። ያው አስተላልፈናል ለወረዳም ለክፍለ ከተማም ተናገር። እስካሁን ድረስ የመጣ ነገር ያየን ነገር የለም። ያው እዚህ የታፈነ ቦታ ሽንት ቤት የለው፣ ውሃ የለው፣ መብራት የለው። ይኸው እንደምታዩ ነው። ያው ልጆች እዚህ ውስጥ ታፍነው ነው የሚኖሩት። ብንናገርም የሰማን ሰው ጠፋ። እኔ እንኳን የሆነ ቦታ እንኳን የቀበሌ ቤት እንኳን ይሉኛል ብዬ ብልም ምንም የመጣልኝ ለውጥ የለም። የክፍለ ከተማ አመራሩም ዞር ዞር ብሎ የማያይ የሚሆን ያለው ችግር አይገባኝም። ሰው ቤት ይሰጠዋል ይባላል፣ እናያለን፣ ቲቪ ላይ እናያለን፣ ምን እናያለን። የሚመጣ ነገር እኛ ጋር የለም። መጥተው አይተዋል። በፊት የነበሩትን አመራሮቹን አንድ ሁለቱ ጊዜ መጥተው አይተው እንልካለን እስኪ እናስተካክላለን ብለው ሄደዋል። እስካሁን ድረስ የመጣ ነገር የለም። ያው እንደምታየው እዚህ ውስጥ ነው ያለነው። እሱም የሆነ ወንድሜ አካለ ጎደሎ ነው። እሱም የኔ ሁኔታ ሲያይ እዚህ ውስጥ ግባ፣ እዚህ ኖርበት የተወሰነ ጊዜ አለና ለእኔ እንትን ብሎ እሱ ጎዳና ነው የሚሰራው።
ለስንት ዓመታት ኖራችሁ እዚህ?
ለእኔ በማዘን ማለት ነው። ያው 7 አመታችን እኮ ነው አሁን እዚህ ጋር ከመጣን ከተቀመጥን።
7 ዓመት። ከ7 አመታችሁ በፊት የት ነበረ የምትኖሩት?
ከዛ በፊት ካራ ነበርን።
ካራ።
አዎ፣ ወደ ካራ አካባቢ ነበርን። ካራ ወለቴ በሚለው ታች።
ከመጣችሁ ስንት ልጆችን ወለዳችሁ?
እዚህ ከመጣን ያው ሁለት ልጅ ወልደናል።
እንዴት ሁለት መንታ ናቸው ወይስ ለየብቻ?
አይደለም። አዎ፣ አዝላፊ ረያን ነው የተወለደው። አዎ፣ ይሄኛው ልጅ ነው የተወለደው። ያኛው እዛ ተወልዶ ነው የመጣው።
አዎ፣ ሶስቱ እዛ ናቸው። አንዱ
አዎ፣ ሶስቱ እዛ ነው። አዎ፣ ሁለቱ አንዱ እዚህ ነው የተወለደው። ያው አለን።
የወለድናቸው ማለት ነው።
የት?
በየከተማው ነው የወለድናቸው እንጂ አንድ ቦታ አይደለም።
Okay፣ የተለያየ ቦታ።
እና የትንሹ ልጅ ነው እዚህ የወለድኩት ያሳደግኩት።
እዛ ቦታ ስትከራይ ነው እንጂ እሱማ ያው አዲስ አበባ ነው ያለው። የኪራይ ነገር ሆኖ እዛም እዛም ስትይ ነው እንግዲህ ቦታ ሲቀያየሩ የተወለዱ ናቸው እነዛ።
ቦታ ሲቀያየሩ።
አልሐምዱሊላህ ያው ዛሬ አለን ያው እዚህ ጋር።
እንደነገርከኝ ከሆነ ይሄንን ቤት የሰጠክ ወንድምክ ነው።
አዎ ወንድሜ ነው።
ወንድምህስ የት ነው የሚኖረው?
ወንድሜ አካለ ጎደሎ ነው። ጎዳና ስራ ነው የሚሰራው። ያው ባለው ባለው ነገር እንትን እያለ ነው የሚኖረው እሱ ለእኛ ብሎ ማለት ነው። ተመችቶ ሳይሆን በእዝነት የልጆች ታደርጋለህ በሚለው ነው።
እሱም ልቀቁ እያለ ነው፣ እያስገደደ ነው። ልቀቁ በቃ ልስራበት ምናምን እያለ ነው።
አሁን
እኔ በጣም ተቸግሬ ነው ያለሁት። ሽንት ቤት የለው፣ ማብራት የለው። አራት ልጆች እዚህ ተሰቃይቼ እያሳደግኩ ነው። በጣም ተሰቃይቻለሁ እና ተባበሩ።
አሁን በምንድን ነው እየተዳደራችሁ ያላችሁት? እንደማየው ከሆነ እዚህ ጋር የቡና ሻይ ቆሎ እየሸጣችሁ ነው።
ያው እንደምታየው ነው። ይሄ ቡና ወይ ይሸጣል ወይ አይሸጥም። ያው እነዚህን እንትን እያልን ያው የልጆች የዳቧቸው የምናምን እንትን እያልን ያው እዚህ ጋር ባለው ሁኔታ እንትን እያልን እንኖራለን።
የወረዳዎች መልስ ምን ይመስላል? አሁን ቤት ስጡን ብላችሁ ጥያቄ በምታቀርቡ ጊዜ ምንድን ነው የሚሏችሁ?
ወረዳዎቹ ምንም ስትመጪ ኧረ እኛ ከዛ የመጣ ከክፍለ ከተማ የመጣ ነገር እንጂ አንቀበልም ይሉሻል። ከወረዳ ስትሄጂ ክፍለ ከተማ ይልኩሻል። ክፍለ ከተማ ስትሄጂ ወረዳ ይልኩሻል። ሚስጥሩ ውስጡ ምን እንዳለ አናውቅም። ሰው ቤት ይሰጠዋል፣ ስራም ያለው መኪና ያላቸው ሰዎች እንኳን ይቅርና ኮንዶሚኒየም ቤቶች፣ የቀበሌ ቤቶች ስንት አለ መሰለሽ፣ ሸሪት የሚኖርባቸው ቤቶች ስንት አሉ። ግን እኛ እንኳን ዞር ዞር ብለው አይተው ወይ ደግሞ ያለን የምናቀርበው መረጃ እንኳን ተረድተው፣ እሷ አሁን እርጉዝ ሆና ነው እንደዚህ ልትወልድ አንድ ወር የቀራት እርጉዝ ነች። ይዣት ሄድኩኝ። ምንም የሚሰማቸው ነገር አራስ ሆና እንደዚህ አሳቅፊያት ነው ይዤ የሄድኩት። ምንም የሚሰማቸው ነገር አዎ ምንም የሚመጣ ነገር የለም።
አዎ በ15 ቀን ሰምቼ።
እኔ አመራሩ ምን አይነት አመራር እንደሆነ ወይ ደግሞ እኔ ያለው ችግር ውስጡ ላይ ግራ የገባኝ ነው የምንኖረው። ይሄ እንኳን ለስማቸው እንኳን ብለን እንደዚህ ጋር ጫፍ ተቀምጦ ይሄ ቤት አሁን ወይ እንኳን አሻሽለን እንኳን እንስራላቸው ወይ ደግሞ የሆነ ቦታ ባልጠፋ ቦታ አንድ ቦታ እንኳን እናስገባቸው ብለው እንኳን የሆነ እንኳን ምርጫ እንኳን አይሰጡም።
ለስንት አመት
ምንም ቋሚ ስራ የለውም።
ባለቤትሽ?
አዎ እኔ ተንጨርጭሬ ነው ለፍቼ ነው ልጆቹ ማሳድጋቸው። ምንም በቃ ሰው እዚህ የሚያዝን ሰውም የለም። ምንም እዚህ ተሰቃይቼ ነው የምኖረው ሜዳ ላይ ማለት ነው። ዝናብ እየዘነበብኝ እና በጣም ተቸግሬ ነው ያለሁት።
ለስንት አመታት ተከታተላችሁት የወረዳውን ጉዳይ? ለስንት አመታት አቤት አላችሁ?
ያው አሁን 4 አመት በሙሉ እየተመላለስኩኝ ነው። እኔ 4 አመት በሙሉ ደብዳቤ ጽፌ የሰጠኋቸው ደብዳቤ አልቀበልም እያሉኝ
4 አመት። እሺ።
አንዴ የሆነ ጊዜ ተቀብለውኝ ነበር፣ የሆነ ደብዳቤ ተቀብለውኝ ነበር። ያው እሱም የመጣ ነገር የለም። ግን ምንም ያላግጡብሻል እንጂ ወደኋላ እንጂ ወደፊት የሚታይ ነገር የለም። ያው ሁኔታቸው ስታይ በጣም የሚያስጠላሽ እኮ ነው። በጣም እኔ እንጃ አሁን ግራ እየገባ ነው እኮ።
አሁን
ልጁም አሁን ይሄ ወንድሜ ያልኩሽ እኮ አካለ ጎደሎን ልጁም እሱም አሁን በጣም ስለተቸገረ ቤቱ ልቀቁልኝ እኔ የሆነ ነገር እንኳን ላድርግበት ቦታ።
ልጆች አሉት እኮ እሱ ራሱ ልጆች አባቱ ልጆች ስላሉት አሉት አራት ልጆች አሉ።
ስንት ልጆች አሉ?
እሱ ስራ የለውም። አንድ እግሩ በጣም በሽተኛ ነው። ለእኛ ለማዘን ብሎ ነው እንጂ ይፈልገዋል። ያው ከልጆች ጋር የት አውጥቼ ጥላቸዋለሁ ብሎ ያው የዘመድ ነገር ሆኖበት ነው እንጂ ይፈልገዋል። እሱ ስራበት ተብሎ የተሰጠው ነው። ያው ውጡ ፈልጉ እስከሚለን ድረስ ተቸግረን ነው ያለነው።
አንተ ምን ነበረ ከዚህ ቀደም የምትሰራው ስራ?
የቀን ስራ ምናምን ያው ተሯሩጬ አንዳንድ ነገር ነበር የምሰራው። ያው ዛሬም ካገኘው አንዳንድ ነገር የቀን ስራ ካገኘሁም አገኘሁ ካላገኘሁም ያው ከእሷ ጋር እዚህ እያልኩኝ ነው እዚህ ጋር የምውለው። እንጂ ቋሚ ነገር የሚሰራ ስራ ቢኖርማ እኔ እነሱም እንኳን ይሄን ያህል እንኳን ችግር እንኳን አላወራምም፣ እኔ እነሱ ጋርም ይሄን ያህል እንኳን አልለፋም ነበር። እንጂ ስራ እንኳን የለም እንደምታዪው።
አሁን ትልቁ ልጃችሁ ስንተኛ ክፍል ነው?
እሱ 5 ነው፣ ወደ 6 ሊገባ ነው በሚቀጥለው ማለት ነው።
ስንት አመቱ ነው?
13 አመት።
13። ሁለተኛውስ?
ሁለተኛዋ 8 አመቷ ነው።
ስምንተኛ አመቷ።
8 አመቷ። አዎ።
Okay፣ ሁለተኛ ክፍል። ሶስተኛውስ?
ሶስተኛው 5 አመቱ ነው።
5።
6 አመቱ ነው። ያው አንደኛ ክፍል
አንደኛ ክፍል።
5 አመት አንደኛ ክፍል ነው። አሁን ይሄ አዎ ይሄ አሁን በሚቀጥለው ያው ትምህርት ቤት ይገባል።
የመጨረሻው እሱ ነው ማለት ነው።
ልጆቼ ምሳ መቋጠር አልችልም። የመንግስት ነው የሚመገቡት። መንግስት ትምህርት ቤት ነው ማስተምራቸው። በጣም በስቃይ ነው ያለሁት። ወላሂ በጣም ተሰቃይቼ ነው ያለሁት። ሽንት ቤት የለም። ሰው ጋር ሂጄ ነው የምጠቀመው። ማብራትም የለም። ሶላር ነው የምጠቀመው። ምንም በጣም ተቸግሬ ነው ያለሁት።
ውሃ አቅርቦት ከየት ነው የምታገኙት? ውሃ እንደማየው ቡና ሻይ የምታፈሉበት ውሃ።
ውሃ ከጎረቤት ነው የምንለምነው።
ያው ከአካባቢ የሆነ በጀሪካ በመጣበት ሰዓት ቀድተሽ ነው የምትጠቀሚው። ወይ በ3 ቀን ይመጣል ወይ በ4 ቀን ይመጣል። ያው ያለው ነገር እንግዲህ አንዳንድ ቀን እንደውም በዚህ በሚሸጥ ውሃ ልጆች ዳቦ መግዣ በተገባ በዚህ እንኳን የምንጠቀምበት ቀን አለ። ውሃ ጠፍቶ ማለት ነው። ውሃ በጣም ችግር አለ። ያው እንግዲህ ትኖሪያለሽ እንደምንኖር ፈጣሪ የሚወስነው አይታወቅም።
አሁን እንደነገራችሁኝ ከሆነ በዚህ ቤት ውስጥ 7 አመት ነው አንድ ላይ ቆያችሁት።
7 አመት አዎ።
በዚህ 7 አመት ውስጥ የተወሰኑ ሊረዷችሁ የሞከሩ ሰዎች ወይ የቀበሌ የወረዳ አባላቶች የሉ?
ኧረ እንዲህ ከየት መጥቶ ነው? ማን ዞር ብሎ ያይሻል? ማንም የለም እንጂ ያቀረብሽው ሀሳብ ራሱ በትክክል እንኳን ተረድቶ እንኳን አዎ ይሄ ነገር ልክ ነው ትደርሳለህ፣ እስኪ አመቻች እናመቻች፣ እንደውም ማን ዞር ብሎ ያይሻል? ፊታቸው ጀርባቸው እንጂ ፊታቸው አይሰጡሽም ብትሄጂ ራሱ እውነት።
የምትወስዱላቸው ደብዳቤዎች ውስጥ
ደብዳቤ ራሱ ስንት ጊዜ የጻፉት አሁን አሳይሽ ነበር። አሁን ደብዳቤ ውስጥ አለ የጻፍኳቸው ደብዳቤዎች ራሱ እውነት የጻፍኳቸው።
የቀበሌ ቤት ነው ደብዳቤው ላይ የምትጠይቁት እናንተ?
አዎ ቀበሌ ቤት ካለ ፈልጉልን። እንደዚህ ልጆች ሜዳ ላይ ያለነው ያው ሸራውን ያፈሳል በክረምት ልጆቹ ጎርፍ ይገባባቸዋል። በዛ ደግሞ ሰፈሩ የመጠጥ ሰፈር ነው። ድንጋይ ማታ ማታ የድንጋይ መአት ነው የሚወረወረው፣ ሸራ ቀዶብን ነው የሚገባው። ልጆቼ ላይ ያርፋሉ ብዬ እኔ እየቆምኩ ነው። ስንት ነገር አናገርኳቸው ግን ምንም ነገር የለም። በቃ ኧረ እኛ እንደዚህ ነገር እኛ አንሰማም አናውቅም እንጂ አዎ ትደርሳለህ እስኪ እናመቻቻለን የሚልሽ የለም እኮ። ከክፍለ ከተማ የመጣ ቀበሌ ስትሄጂ ከክፍለ ከተማ የመጣ ነገር እንጂ እኛ የምናውቀው ነገር የለም። ክፍለ ከተማ ስትሄጂ ከዛ የተላከው ነገር እንጂ የምንቀበለው እዚህ እኛ እንደዚህ የምንቀበለው ነገር የለም። በቃ መልሳቸው ይሄ ነው። አሁን ጭራሽ በዚህ 4 ወር 5 ወር ጀምሬ እኔ መሄዱም አቆምኩኝ። 5 አመት 4 አመት በሙሉ ተመላለስኩኝ። ምን ውጤት ከሌለው እኔ አሁን ከነሱ ጋር ምን እላለሁ ብዬ ቁጭ ብለን እያየን ነው። የመጣ ነገር የለም። ያው አሁን ክረምት ነው፣ ያው እንደምታየው ነው። አሁን ይሄ ሲዘንብ እዚህ ጋር ብታይ አሁን ሲዘንብ በዚህ እንዳለ ይወርዳል። አሁን ይሄ አምና የተገዛ ሸራ ነው። የቤቱም አምና የተገዛ ሸራ ነው። በአመት አመት ሁለት ሁለት ሸራ ነው የሚገዛው። ፀሀይ ይበላውና በዛው ዝናብ ይገባበታል። ቤቱ ይበሰብሳል። ማታ ሳህን ምናምን አስቀምጠን ነው የምንቀመጠው ቤት ውስጥ።
ለዝናብ ማንጠባጠቢያ።
አዎ ለዝናቡ አዎ ማንጠባጠቢያ።
አሁን ይሄ ያላችሁበት ቦታ በየትኛው ወረዳ ነው የሚተዳደረው?
በቦሌ ክፍለ ከተማ።
ቦሌ ክፍለ ከተማ ወረዳ።
አዎ አዎ።
ወረዳው ስንት ነው?
ወረዳ 4።
በተቻላችሁ አቅም የልጆቼ ቤት ብቻ እንድታገኙልኝ ነው የምፈልገው። እኔ የልጆቼ ማረፊያ ብቻ ነው የምፈልገው። በጣም ተቸግሬያለሁ።
ወረዳው የሚልሽ ነገር በወረዳው ለምን በቀበሌው በራሱ ክልል ያለውን ነገር ለምንድነው ዞር ብሎ አይቶ ይሄ ቦታ እንደዚህ ይሄ ችግርተኛ አለ እንደዚህ ችግርተኛ አለ ብሎ እንኳን ዞር ብሎ የማያይበት ምክንያት ምንድነው? ለአንድ ቀን ለሁለት ቀን እንኳን ከዛ ከቢሮ ውስጥ ወጥተው ያለውን በአካባቢ ያለውን ነገር ይሄ ቦታ ጎደለ፣ ይሄ ተዳፋት ቦታ አለው፣ ይሄ ሰው ተቸግሯል፣ ይሄ ቤት እንደዚህ መሆን አለበት፣ ይሄ ቦታ እንደዚህ መሆን አለበት የሚለው ነገር እንኳን እኔ እድሜ ልካቸው ዞር ብለው አያዩትም ይሁን ወይ ደግሞ ታይቶም ይታለፋሉ። ይሄ ሁሉ ነገር ለምንድነው? ከወረዳውን በሆነ ቀን እንኳን ወጥቶ እንኳን የዚህ ያለበትን ወረዳ እንኳን ያለ የህዝቡን ሁኔታ ያለ የችግርተኛውን ሁኔታ የቦታውም ሁኔታ ሁሉ ለምንድነው ዞር ብሎ የማይታየው? ወይስ ታይቶ የሚታለፍበት ምክንያት ምንድነው? ለምንድነው የቆሙልን? ለእኛ አይደል የቆሙልን? እኛ እጃችንን ቀስረን ያወጣናቸው ሰዎች ዛሬ በዚህ ላይ እኛን ካልደገፉ ምንድነው ነገሩ? ቆይ የሚሆነው አሁን ይሄ ልጆቼ ምንድን ናቸው ነገ የሚሆኑት? ወይ መንግስት ሊሆኑ ይችላሉ፣ አይታወቅም እኮ። ዛሬ እንደዚህ ስንቸገር እያዩ ለምንድነው የሚያልፉን እኮ ነው እኔ የማሳልፈው ነገር።
ልክ ነህ። እንደነገርሽኝ ከሆነ ልጆችሽንም ባለቤትሽንም የምታስተዳድሪው በዚህ ሻይና ቡና ነው።
አዎ ሌላ ምንም እርዳታ የለኝም።
ሌላ ገቢ የላችሁም።
ቋሚ ስራ ምንም እሱም የለውም እኔም የለኝም።
በቀን ቢያንስ ስንት ቡና ስንት ሻይ ትሸጫለሽ?
አረ ገበያ የለም እኮ፣ ቡናውም ውድ ስለሆነ ሰው ጥሎ ጥሎ ነው የሚሄደው። ቡና አይጠጣም እኮ ዝም ብሎ ነው።
ውሃዎችም ጁሶችም እያየሁኝ ነው።
አዎ አይሄድም፣ አየር የለም እኮ ዝም ብዬ ነው ያው አማራጭ ሲጠፋ ቡና ሲሸጥ ከሄደልኝ ብዬ ነው እንጂ እንደምታየው
ለሱ
ይታያል
ሱቅ አይደለም፣ ውሃና ለስላሳ ብቻ ነው።
ታዲያ አሁን ገቢያችሁ ስለ ዕለት ቁርሳችሁ ይሆናል?
ያው አበቃቅተን ነው፣ ከእጅ ወደ አፍ ነው። ሌላ ምንም የለም።
ትርፍም የለውም።
አዎ
ሌላ ስራ ለማግኘት አልሞከርሽም?
ሌላ ስራ ምን አለ? ያው ሰው ቤት እሰራለሁ ብዬ ነበር። ልጆቹ ሰው የለኝም።
ቀበሌዎች ልጅሽን ይዘሽ በሄድሽበት ሰዓት፣ አራስ በሆንሽበት ሰዓት ምን አይነት ምላሽ ሰጡሽ ላንቺ?
መጥተን እናያቸዋለን፣ እየዞርን እያየን ነው፣ መጥተን እናያቸዋለን አሉ። የሚመጡም ነገር የለም፣ አልመጡም።
ስንት ጊዜ ሆነሽ?
አንዴ መጥቶ check አረጉን፣ ከዛም በኋላ ጠፉ።
ምን አይነት ምላሽ ሰጧችሁ መጥተው check ባረጉ ጊዜ?
ያው እንፈልገዋለን እስከዛ ድረስ እዚሁ ሁኑ ምናምን ያው አትልቀቁ ምናምን ሲሉን እኛ የዘመድ ነው እንዴት እንወርሰዋለን ምናምን ብለን ሸኘናቸው። ገና ለገና ማለት ነው። እሱም ይህንን ማስታወቂያ ስንናገር ቤቴ ልትወርሱ ነው፣ እቃችሁ አውጥቼ ልጥል ነው፣ ውጡ፣ በቃ ፈልጋችሁ ውጡ ምናምን አለ። እሱም አላህ ይስጠው 4 አመት 5 አመት 6 አመት ጠበቀን። በፊት አትክልቱ የነበር ሲከስርበት እስከምሰራበት ድረስ እኛ እንስራበት፣ ልጆች ይዤ ተቸግሬያለሁ በቤት ኪራይ ብዬ ለምኜው ነው። እና በጣም አስቸጋሪ ነው። ሰውዬው ስራ የለውም። በቃ ተቸግሬያለሁ፣ የቤት ኪራይ የምከፍለው የለኝም። እና በተቻላችሁ አቅም ቤት ብቻ እንድትፈልጉልኝ ነው። እኔ ሌላ ምንም አላስቸግራችሁ፣ ምንም አለ እንትን አለ። እኔ ልጆቼ በጣም ተሰቃይቷል። እኔ ልሰቃይ ለኑሮዬ ለትዳሬ ነው፣ ግን ልጆቼ በጣም ስቃይ ላይ ነው ያሉት። ስለዚህ እንዲተባበሩኝ እፈልጋለሁ።
እኔ አሁን እዚህ እንኳን ጥያቸው እንኳን ጥበቃ እንኳን ልውጣ ብል እንዴት አድርገሽ እዚህ ውስጥ ጥለሻቸው ትሄጃለሽ? አታስተማመኝማ። ጥበቃ እንኳን ሄደሽ ሰርተሽ መምጣት እንዴት አድርገሽ አይመችማ። እንዴት አድርገሽ በዚህ ውስጥ እየሆኑ በዛ ድንጋይ እየተወረወረባቸው የሰካራም እዚህ እየጮኸባቸው ድንጋይ እየወረወረባቸው እንዴት ልብ ይሆንሻል? ይሄን እያየው ያው ተቸግሬ ነው ያለሁት። እንኳን የነሱ እንኳን የሆነ ነገር እንኳን ይሆናቸዋል ሰርቼ ላምጣ ብዬ ዘበኝነት ብቀጥር ሌላው ቢቀር ማለት ነው። እዚህ ውስጥ ቤት ከሌለ ምን ታደርጊያለሽ? አሁን ያው ትልቁ ችግራችን የሆነ ማረፊያ ቢፈለግላቸው ነው። መንግስት እንደምንም አድርጎ የዚህ ልጆች ቦታ ፈልጎ የሆነ ቦታ እንኳን በዚህ በሚቀርባቸው አካባቢ ትምህርታቸውን ሳያቋርጡ ቢያመቻችልን ደስ ይለናል።
እንግዲህ የገበያ ቱዴይ ተመልካቾቻችን ፕሮግራማችን ይህንን ይመስል ነበረ። እንደወደዳችሁት እንደተማራችሁበት ተስፋ አደርጋለሁኝ። እባካችሁን የወረዳና የቀበሌ ሰራተኞች ኃላፊነታችሁን በአግባቡ ተወጡ። ብዙ ድምጽ ያጡ ወገኖች አሉን፣ ድምጽ ሁኑላቸው። ምክንያቱም እነዚህ ሰዎች እናንተን ለዚህ ኃላፊነት ሲሾሙ ትልቅ አስተዋጽኦ ያደረጉላችሁ እነሱ ናቸውና ኃላፊነታችሁን አትዘንጉ እላለሁኝ። መረዳት የሚፈልጉ ጥያቄ ያላቸው ብዙ ህዝቦች አሉን። ጎብኛቸው፣ እያቸው፣ ኃላፊነታችሁን በአግባቡ ተወጡ። እንግዲህ ተመልካቾቻችን ደግሞ ይሄ ፕሮግራም ወደ ወረዳ ባለስልጣናት እንዲደርስ ፕሮግራማችንን share አድርጉልን። መፍትሄ መሰጠት አለበት። መጪው ክረምት ነው። እንደዚህ አይነት ሰዎች አወዳደቃቸውም አሟሟታቸውም አኗኗራቸውም በጣም ነው የሚያሳዝነውና አለሁላችሁ እንበላቸው። ኃላፊነታችንን እንወጣ። አብራችሁን ስለነበራችሁ አመሰግናለሁ። ገበያ ቱዴይን like፣ share፣ subscribe ማድረግ እንዳይረሳ።
በፈጣሪ ምን።
ትልቅ ሰው አይደለም።